አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ ሁሉ መልካም ነው። እናንተ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ያላህ ሰላም እዝነት ረድኤት አይለያችሁ። ወዳችሁ ወዳችሁ ሁሉ subscribe ለምታደርጉ ጀዛኩሙላህ ኸይር ብያለሁኝ። እና ለዚህ ቻናል አዲስ ከሆናችሁ ደግሞ like፣ comment፣ share በማድረግ አበረታቱ ማለት ነው። አዲስ ጀማሪ ነኝ። አብረን እንደግ ማለት ነው። የኔ ውዶች በያላችሁበት አላህ ይጠብቃችሁ። የረበና ሰላም በእናንተ ላይ ይውረድ እላለሁኝ። እና እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ ሁሉ መልካም ነው። ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱም ደግሞ በሳውዲ አረቢያ የሚገኙት እስር ቤት የሚገኙት ወንድሞቻችን ማለት ነው። ወላሂ በጣም ነው የሚያሳዝነው። በጣም ነው እኔ እንጃ በራሳችን ፈተ በራሳችን ስቃይ ልጆቻችንን የምንገልበት ደረጃ ደረስን ማለት ነው። ምክንያቱም ስደት ስንመጣ ሀገራችን ስንወጣ ለስራ ነው እንጂ ወጣ ነው ለአግብተን ለመውለድ አይደለም። አሁን በዚህ ልጅ ወለደች፣ እስር ቤት ገባ፣ ሞተ፣ ተጠያቂው ማን ነው? ኑሯችንን ሳናመቻች ትዳር የመመሰረቱ ውድ እህቶች ወንድሞች ማለት ነው። እስቲ ቆም ብላችሁ ሰው ያለንበትን ቦታ እስኪ እንሰብ። እምን ቦታ ነው ያለነው? ሀገራችን ስንወጣ የተሰደደው ለብር ነው፣ ለሰርተን ለመለወጥ ነዋ። ትዳር ታማረን ለምን ሀገራችን አንገባም? ለምን ሰው ሀገር ላይ አግብተን ልጆቻችንን እንገላለን? ለምን እንሰቃያለን በእስር ቤት? እራሳችን ብንታሰር አይሻልም? የልጆቻችንን ሀዘን ልትችሉ ነው። የልጆቻችሁን ሀዘን ልትችሉ ነው። እስር ቤት ያለውን ጉድ ያጉር ልትችሉ ነው። ኧረ ተው ልብ ግዙ። ኧረ ተው አላማ አይኖራችሁ። ኧረ ተው ልብ እንግዛ ተው። ኧረ በእኛ ባበሻው ላይ ግፍ በዛ። ስደት መታችሁ እንደ ወልዳችሁ ልጆቻችሁን ትገላላችሁ። ማነው ገደለው የሚባለው? እስር ቤት ስለታሰረ ሞተ ነው የሚባለው እኮ አሁን ስሙ እንደዛ ነው። ነገር ግን ኑሯችሁን ሳታመቻችሁ ልጅ ወልዳችሁ የገደላችሁት ራሳችሁ እንጂ እስር ቤቱ አይደለም። ምንም አረገ ምንም አያደርግም። ምክንያቱም ራሳችሁ ናችሁ የገደላችሁት። መጀመሪያ ቤትሽን ስታመቻች መቀመጫሽን ታስተካክይ። አንቺ ትዳር ላይ ምን እንትን አስባሽ ምን ባረግሽ አግቢ። Okay፣ ግን ለምን ወለድሽ? ሀገርሽ ወልደሽ መቀመጥ አትችይም? ሰው ሀገር ላይ ወልደሽ ሰው ሀገር ላይ ብዙ ስቃይ እንደሚደርስ ልብሽ ያውቃል። በሰው ቤት ስንት ነገር እንደሚደርስ ያን ሁሉ አሳልፈሽ ልጅሽ ሲሞትብሽ ምን ያህል ስሜት ተሰማሽ? ዞረሽ የምትጠጠጭበት ቀን ይመጣል ማለት ነው። እሰቡ እኛ የመደራሻችን በእኛ ላይ በጣም ግፍ እየበዛ ነው። በእኛ ላይ ማለት በአበሻዎቹ ላይ ብቻ ነው ግፋችን የበዛው። ልጆቻቸው እስር ቤት እየሞቱ እስኪ እንጩህላቸው ያሉት ወደ ሀገር ይግቡ እስኪ ህጣናቶች ነዋቸው። እስኪ ልብ አይሰብሩም? እህት ያላችሁ ወንድም ያላችሁ ህጣንስ ልጆች እስኪ የእህቶች ልጆች አላችሁ። በዛ በዛ እኔ ልባችሁ ልቤ በጣም ነው የተሰበረው። በጣም ነው የሚያሳዝነው። ሰው ዜጋው እንደዚህ እንጃ የኛ ዜጋ ብቻ ነው እንደዚህ እየተሰደበ እየተመታ እየሞተ ያለው ማለት ነው። በሰው ሀገርም በሀገር ላይ ማለት ነው። ግፋችን ምን እንደሆነ ሊገባኝ አልቻለም። እና ወንድሞች ቪዲዮውን ተከታተሉት እስኪ። በጣም ነው የሚያሳዝነው፣ በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ወላሂ እኔ እንጃ የስደት ኑሮ ማለት በጣም ይከብዳል። ግን እስኪ ቆም ብላችሁ ሰው ወንድም እህቶች ማለት ነው እስኪ ለመውለድ አትቸኩሉ፣ ለማግባት እስኪ አትቸኩሉ። እስቲ ሀገራችን ግን ገብተን ሀገራችን ላይ ብንወልድ ብናገባ ደስ ይላል። በሰው ሀገር ላይ ግን ወልደን እስር ቤት እንደዚህ እየሞቱብን በስንት ስቃይ አሳድገን እንደዚህ ልጅ ሲሞት ማለት በጣም ያማል። በጣም እንጃ በጣም ያሳዝናል። እና ቪዲዮውን እስከ መጨረሻው ተከታተሉት። ልብ ነው የሚያመው። ሰላም አለይኩም።